የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት የሚደርስላችሁ ምንትዋብ ፕሮግራማችን ጀምሮ እንድትከታተሉ እንጋብዛለን። በዛሬው ፕሮግራማችን ባህር ዳር ከተማ በሚገኘው ፈለገ ሕይወት ሪፈራል ሆስፒታል እንገኛለን። እዚህ ሆስፒታል ስንገኝ ደግሞ በጠዋት ነው የተገኘነው። ምክንያቱም ከሴት ጽዳተኞች ጋር የምናደርገውን ውሎ ወደ እናንተ ልናደርስ ስለወደድን ነው። እንድትከታተሉን እንጋብዛለን። የጽዳት ተቆጣጣሪዋም በጠዋት እየጠበቀች ነው። ደህና አደርሽ?
እግዚአብሔር ጠጅቱ እባላለሁ።
ሀረግ እባላለሁ።
እንኳን ደህና መጣሽ። እንኳን ደህና መጣሽ። ያው እኛን አክብረሽ ስለመጣሽ ደስ ብሎናል። አሁን የዛሬው ውሏችን ሙሉ አልባሳታችን ለብሰን ወደ ስራ መጀመር ነው።
ስለዚህ
በሰዓቱ ስለገባሽ እናመሰግናለን።
ስራ ከመጀመሪያ በፊት ይሄን መልበስ አለብኝ።
አዎ።
እሺ። ይሄ ኮፍያ ነው፣
Glove ነው።
Glove ነው። እስቲ ሰሪ። ከየት ነው የምንጀምረው?
ከግቢ እንጀምራለን። ግቢውን ጨርሰን ወደ class እንጀምራለን።
ሁሌ በስንት ሰዓት ነው የምትገናኙ ጠዋት እዚህ?
12 ሰዓት።
ስንት ሰዓት እንጨርሳለን?
2 ሰዓት እንጨርሳለን።
የግቢውን ነው ወይስ አጠቃላይ ጽዳት?
አጠቃላይ ጽዳቱ።
ልክ 2 ሰዓት ጽዳት ያልቃል?
ያልቃል። 30 ደቂቃ ግቢ፣ 1 ሰዓት ተኩል ጽዳት፣ Normal የ class ጽዳት።
እኔ እኮ ወደ ቤት መስሎኝ ነው። ልክ 2 ሰዓት ወደ ቤት የምትሄዱ ነበር የመሰለኝ። አጥፍታችሁ ስትጨርሱ አይደለም ማለት ነው።
አዎ፣ አይካሄድም።
የሆነ ቦታ ላይ ቁጭ እንላለን። ከዛ ሲቆሽሽ ወጥቶ ማጽዳት።
አዎ፣ እየወጣን round እያደረግን እናጸዳለን። Normal ጽዳት ጠዋትና የምሳ ሰዓት።
ስለዚህ ቀጥታ ወደ ጽዳታችን እንሂዳ።
ጽዳተኞች እነሱ ናቸው። አብረሽ ከእነሱ ጋር ትሰሪያለሽ፣ ሌላ ቦታውን ስለሚሄደው።
እሺ፣ በቃ አመሰግናለሁ። በኋላ እንገናኛለን።
እሺ፣ አመሰግናለሁ።
እንዴት አደራችሁ? ሰላም አደራችሁ? ሀረግ እባላለሁ። እንኳን ደህና ቆያችሁ። ዛሬ ከእናንተ ጋር ልውል አስቤያለሁ። እንግዲህ ያው መጨረሻ ላይ ትገመግሙኛላችሁ በደንብ መስራቴን አለመስራቴን አያቅተኝም ብዬ አስባለሁ።
በኋላ እደውልልሃለሁ። አይዞህ አታጣም፣ በኋላ እደውልልሃለሁ።
እሺ፣ ቀጥሎ ward ነው መሲ የምንሄደው አይደል? እዛ ነው የጀመራችሁ? ግቢ አልቋል አይደል? አሁን ቀጥሎ የምታጸዱስ? ቀጥሎ class ነው የምትሄደው? የትኛው class እንሂዳ? እሺ፣ ward ላይ። እሺ፣ በቃ ከእናንተ ጋር እናንተ ወዴት ናችሁ? ወደ ሌላ class። እሺ፣ እኔ ከመሲ ጋር ነኝ። ወደ ward እንሂድ ማለት ነው። እሺ፣ ቻው፣ አይዟችሁ። እሺ።
አሁን ገባ ወደ class፣ ወደ ውስጥ ጽዳት ወደ እና ወደ emergency ክፍል
ወደ ድንገተኛ ክፍል ማለት ነው። እሺ፣ አሳየኛ። አንቺ ቅደሚ።
እሺ።
ባሌ ሳትቀርቢ አይሻልም?
ትክክል ነሽ።
እና ወደ ድንገተኛ ክፍል ነው የምትቆዩት ዛሬ። አሁን የምታጸጂው ስንት ስንት ናችሁ ነው የምታጸዱት አንዱን ክፍል?
አራት ነን። አራታችን ሁላና አንድ ክፍል ማለት ያው ሰዓት ስለሌለው ክፍሉ የሚመጣው ድንገተኛ ስለሆነ ሰዓት ስለሌለው ያው በአንዴ ለመጨረስ አራት አራት የሆነ
ደህና አደርሽ?
እንዴት አደራችሁ? ደህና ናችሁ? አዲስ ጽዳት ተቀጥሬ ነው።
አዲስ አስቀምጠሽ የ station መወልወያ እናወጣውና ኋላ አዲስ ልብስ እናወጣለን።
አይከብደኝም። ስለምንለውጥ
የ station ለውጠው
ለእኔ መውለያ ታወጣልኝ ነው። አዎ፣ አንዳንድ መውለያ አይደል የምትይዙት? ስለዚህ አብሬያችሁ ስለምውል ዛሬ አንድ መውለያ አንድ መጥረጊያ ይሰጠኛል።
ኋላ አዲስ
አንድ ልብስ አንድ ልብስ።
አሁን
አብሬያችሁ ልውል።
አብራችሁ ነው ዛሬ። ይሄን ወደዛ ወሰድ። እሺ፣ ያው እንግዲህ
ደህና አደራችሁ።
እንዴት አደራችሁ?
እግዚአብሔር ይማራችሁ።
እግዚአብሔር ይማራችሁ።
እሺ። እዛው ልድፋው ውሃውን እዚህ ላይ። እሺ፣ ቀጥሎ የትኛውን ምን?
ያው ቀጣይ የምንሄድ እዚህኛው ነው። ኦርቶባክ ይባላል። ያው ሰፊ ክፍል ኦርቶባክ ማለት ያው አጥንት ቁስለኞች የሚተኙበት ማለት ነው። ስብራት ምናምን ያለባትና የ class ሰፋ ያለ ነው።
አሃ፣ እዚህኛው ላይ ነው።
ያው እንደዚህ ነው።
ስለዚህ ብዙ ኃይል ነው የሚያስፈልግ ማለት ነው።
እንግዲህ እዚህ ጋር ይቀመጣል። አሁን እዛች ጋር የምትጀምር የምትረጭ ነው።
ከላይ ልጀምር። እሺ። ደህና አደራችሁ።
ደህና አደራችሁ።
እግዚአብሔር ይማራችሁ።
በዚህ
እንደዚህ ነው አይደል? ልክ ነኝ አይደል?
አዎ፣ አሪፍ ነው።
እቤት እንደምናርከፈክፈው ማለት ነው። የተለየ ሙያ የለውም አይደል? የማልወድ የተለየ ሙያ የለውም። ቤት እንደምናጸዳው።
የለውም።
ልብስሽ ሌላው ይዘሽበት ምን ስለሚያረጉበት ቀስ እንዳይረጭሽ ነው።
አብዛኛውን አድርገው
አይ የኛው ስለሞላ ከታች ስላለ እንዳይረጭ እንዳይረጭ ቀስ ግን ሆን አረግዬም አረግ በቃ
Okay ሙላ።
ኮምፒውተሩ በሱ በኪድ ኮንታ ስለሚሆን በሱ አይነካም። በባዶ እጅ ነው ታወቂያለሽ።
እንደዚህ ነው የማውልቀው ስለው
እና ዘይትኛዋን በዚህኛው እጅሽ ጫፏ ከዛ ይቺ አትገልብጫት ኮንታ እንዳትሆኚ አሰርገሽ አዎ፣ ይቺ እንደዚህ እንደዚህ በውስጥ በኩል ማለት ነው።
እንደዚህ አላደርግም። እሺ የት እናስቀምጠው? የተወደዳችሁ ተመልካቾቻችን ስራችንን በሌሊት ጀምረን ሰራን። የተወሰነ ሰዓት እረፍት ላይ ነው የምንገኘው። ይህንን እረፍት ተጠቅሜ ደግሞ በነገራችን ላይ እረፍት የለውም ነው ያሉ ብዙ ጊዜ የተወሰነ የተወሰነ ደቂቃ፣ ምክንያቱም በየደቂቃው ስለሚቆሽሽ እነዛን ቆሻሻዎች የግድ ማንሳት ስለሚጠበቅብን እዛው አካባቢ ነው የምንገኘው ነው ያሉንና በተለይ እኔ የነበርኩበት የኢመርጀንሲ ክፍል ሁሌም ንጹህ መሆን አለበት፣ ስራም የሚበዛባቸው ክፍል ነበሩና የተወሰነ ነገር እናውራ ብዬ ነው ጥላው ላይ ቁጭ ያልን። ውሏችን እንዴት ነበረ መሲ? አረፋፈዳችን
ቆንጆ ነው፣ ደስ የሚል አረፋፈድ ነው ያሳለፍነው። በጣም አሪፍ ነው፣ ደስ ይላል።
እኔስ እንዴት ነበርኩ ሳጸዳ?
በጣም ጎበዝ ነሽ እውነት፣ በጣም በጣም።
በነገሩ ሙያ የሚጠይቅ አይደለም፣ ቤት የምናደርገውን ነገር ነው ያጸዳን አይደል?
ቤታችን መኖሪያ የምንሰራው ስራ ብዙ ሙያ አይጠይቅም። ያው ልብ ብቻ ነው የሚጠይቅ። ያው ስልሽ ልብ ስልሽ ቦታ አሁን አብዛኛውን ብዙ አስጠያቂ ነገሮች ቢኖርም ያው ልብሽን አሞሽን እንትን ሳይጀምር ምንም ከብድ ነገር የለውም። እና ያው ጥንቃቄ ጋር ጥንቃቄ ያስፈልግሻል እንጂ በጣም ጎበዝ ነሽ አንቺ።
ወደዚህ ስራ መቼ ገባሽ እስቲ?
አይ እኔ በእርግጥ እዚህ ስራ ቆይቻለሁ። 2010 ላይ መስከረም 3 ነው የገባው የጀመርኩት። Emergency ነው 4 አመት ነው። አሁን መስከረም አሁን የ2014 መስከረም 3 ሲመጣ አምስተኛ አመት ነው ያዝኩት። ቆይቻለሁ እዚህ ላይ።
አዎ ደስ ይላል። 5 አመት ጥሩ ጊዜ ነው ያሳለፍሽውና በተለይ ደግሞ ጽዳተኛ ሲባል ከሌላ መስሪያ ቤቶች የተለየ ሆስፒታል ላይ ጥንቃቄ ምን የሚያስፈልገው ነው። በሌሎች ዘንድም ከባድ ነው። ለኔ ራሱ አሁን በተለይ ይሄን ሆስፒታል መርጬ ስመጣ ከባዱን ስራ ነው እስቲ ልጋራቸው ብዬ የመጣሁና እስቲ ስራን ሳይንቁ መስራት እንደው ያለውን ጠቀሜታ ንገሪኝ። አንቺ ምን ተጠቀምሽ ስራ ሳትንቂ በመስራትሽ?
ያው አንደኛ ስራን ሳትንቂ በመስራትሽ ለወደፊቱም ያው ጥሩ ነገር ይገጥምሻል። ስራ መናቅ ስራ ትንሽ ትልቅ አይልም። ስራ መናቅ የለብንም። ምክንያቱም አንድ ሳይባል ሁለት አይባልም እና ማለት ነው። የበራሴ በጣም ደስተኛ ሆኜ ነው የምሰራው። ምክንያቱም የተሻለ ነገር ስና አምኜበት ነው የገባው። አንደኛ ወደዚህ ለ patient ኣችንም የኛው ወገን ነው የሚመጣ፣ ለነሱም ክፍሉ ምንም ጽዱ መሆን አለበት። ጽዱ ካልሆነ አንደኛ ለነሱም ያው ህመም ላይ ህመም ነው የሚጨምር እንጂ ሌላ ትርጉም ስለሌለው በበኩሌ ደስተኛ ሆኜ የምሰራ ስራ መናቅ በጣም ትልቅ እንትን ዋስትና አለው። መናቅ አያስፈልግም ስራ።
እኔ ራሱ ምን ደስ እንዳለ ልንገርሽ፣ በተለያየ ጊዜ በተለያየ ቦታ ሴቶችን እንደዚሁ ስራ እየሄድኩ እረዳለሁ። ግን የዚህ ግን የተለየ ያደረገብኝ ምንድነው የበሽተኞችን መርዳት፣ ከሐኪሙ ባሻገር በንጽህና በሽተኞችን መርዳት። ምክንያቱም አንዳንዴ ቤተሰብ እንኳን ቀፎት የተወውን ነገር እኛ ደግሞ ጠጋ ብለን አጣጥበን አይዞህ ማለት በራሱ የሚተኛበትን የሚቆይበትን ክፍል መወልወል፣ ማጠብ በጣም ጥሩ ስሜት ነው የተሰማኝ። ያን በሽተኛ በትንሿ ነገር መርዳት ከቻልኩና ንጹህ ማድረግ ከቻልኩ ለኔ ጥሩ ስሜት ስለተሰማኝ ብዬ ነው ያን ጥያቄ ያነሳውልሽ። መቅዲስ፣ እንደው ጽዳት እንደው ምን ይመስላል? በተለይ ደግሞ ስራን ሳይንቁ መስራት እንደው ያለው ጠቀሜታ ምንድነው ትያለሽ?
ያው ስራን ሳትንቂ በሰራሽ ቁጥር ነገ ነገ የተሻለ ህይወት እንደሚጠብቅሽ ተስፋ አደርጋለሁ። ሲቀጥል አሁን እኛ እዚህ ጋር ሆስፒታል ውስጥ ለምንንከባከባ እዚህ ጋር የሚመጡት ህጻናቶች የኛ እህት ወንድሞች ናቸው፣ የኛ ቤተሰቦች ናቸው። የነሱን አካባቢ የነሱን አልጋ ስር ፖፖቸውን በጽዳት ባጸዳሽና በተንከባከብሻቸው ቁጥር ትልቅ የሆነ ከፍተኛ ሞራል ይሰማሻል ከምንም በላይ። ምክንያቱም ቤተሰቦች ናቸው ከዚህ ጋር የሚመጡት። እነሱም እኔ በመርዳቴ በጣም ደስተኛ ነኝ። አሁን ላይ ምንም ያው የምናገኘው ገቢ ራሳችን ያን ያህል ባያስተዳድርልንም ግን እነሱን በምንረዳው በራሱ ባለን ነገር እነሱን በምንከባከበው ራሱ ለኛ ትልቅ ሞራል ነው ብዬ ነው የማስበው።
ከዚህ በፊት በምን ነበር የምትተዳደሪው?
አይ ከዚህ በፊት ተማሪ ነው የነበርኩት።
አሃ፣ ቀጥታ ወደ ስራ ነው የገባሽ? ቀጥታ ደሞዝተኛ ነው የሆንሽው አንቺማ።
ያው ለወጣቱ ማስተላልፈው መልእክት አንደኛ ስራን በናቅሽ ቁጥር ራስሽን እየገደልሽ ነው ያለሽው። ራስሽን ወደ ኋላ እየገደልሽ ነው ያለሽው። ራስሽን ብቻም ሳይሆን አጠቃላይ ቤተሰብሽን እየገደልሽ ነው ያለሽው። ግን ምንም ይሁን ምን ስራ ሳትንቂ ከሰራሽ ነገ የተሻለ ኑሮ ትኖሪያለሽ።
እስቲ በዚህ ቆይታሽ ገጠመኛለሽ? እስቲ ገጠመኝሽ ንገሪኝ።
በህይወቴ ገጠመኝ ያው አንዳንዴ ያው የሚመጣም ተስሜት አኳያ ብዙ ጊዜ እኛ ትዕግስት በጣም ያስፈልጋል እዚህ ቦታ ላይ፣ ምክንያቱም የሚመጣው በተለይ ድንገተኛ በጣም ከባድ ነው። ድንገተኛ ነው ደግሞ ስሜተኛ ሆኖ
ይገቡ ነበረ ዝም ብሎ
አንዳንድ ሰው በትዕግስት ቆይ እንደዚህ ብለሽ ስትይው ምን አባሽ ይሄን ስራ ብለሽው ከዚህ ስራ የዚህ ያነሰ ምን ስራ አለ ምናምን ይልሻል። ብዙ ጊዜ እንደውም አጋጣሚ 2012 ላይ ተጣልቻለሁ ከአንድ አስተን ልክ እንደዚህ ምንድነው የተጣለው ይሄን ስራ ብለሽ እኔም ትንሽ የዛን ሰዓት ትንሽ ልክ ነበረችብኝና እዛ እሱ ጋራ በጥፊ ሲለኝ አይ በጥፊ ሲለኝ ዙሪያም እዚህ ወገውን አጋጣሚ ያው እንትን ግን ብዙም ወዲያው እንትን
ተደባደብሽ ወይስ እሱ በጥፊ ሲመታሽ አንቺ መታሽ?
ምን ተወሰነ ያው የተወሰነ የገጠመኝ አለ። ግን አሁን እግዚአብሔር እዛ አኳያ ዙሬ ሳስበው አይ ግን ለምን እንደዚህ እኮ ወዶ አይደለም እኛም የስራውም ጸባይ ስለሆነ ወዶ አይደለም ስሜታዊ ሆኖ ነው ይሄን ላያስተውል ይችላል ብዬ እንደገና ተውኩኝ። እንግዲህ እዛን ወደዚህ እንደዚህ አይነት ገጠመኝ ቢገጥም አይ ችግር የለውም በቃ ብዬ ዝም ብያቸው ቢጠቃጥቁትም ዝም ብዬ ሄጄ ማጽዳት ነው ያለብኝ።
በዚህ ስራ በምትከፈየው ክፍያ እንዴት ነው ህይወትሽን የምታስተዳድሪው? ለውጥስ አለ ወይ? መጀመሪያ መቼም ስራ አጥ ነበርንና ከዛ ደግሞ ይህን ስራ ስታገኚ በህይወትሽ ውስጥ ያገኘሽው ለውጥ ምንድን ነው?
ያው ከዚህ ላይ ለውጥ ያው ክፍያውም ትንሽ ተሆነው አንጠራ ለውጥ እስካሁን አላገኘሁም። ምክንያቱም ያው ግን ተሰው ሳላንስ እግዚአብሔር ያው ቀሪ ማስቀመጡም ቢቀርም ያው ራሴን ያስተዳድር ኖረ ራሴን በራሴ ማስተዳደር ያው የዶርም የከፈልኩ ነው ያው ለዶርም ያው ለሆዴም ለልብሴ ችያለሁ እንጂ ያው ብዙም ለውጥ እንትን ምክንያቱም ከፈሽ ክፍያው ትንሽ ሰሞኑ አኳያ ብዙም ለውጥ የለሽም።
እዚህ ስትሰሩ ከክፍያ ባሻገር የሚደረግላችሁ ጥቅማ ጥቅም ምንድን ነው?
አይ ጥቅማ ጥቅም ብዙም የለውም። ያው በወርና የሁለት ወር ምናምን አሁን ሁለት ሁለት ሳሙና ይሰጣል እንጂ እዛ ውጭ ጥቅማ ጥቅም የለውም።
በነገራችን ላይ እዚህ እናንተ ባትኖሩ ኖሮ ይህ ሆስፒታል ምንድን ነበር የሚሆነው? በተለይ ከንጽህና ጋር ተያይዞ።
አይ ሆስፒታሉ አይደለም ጠቅላላ ለአንድየውም እንኳን ትተነው ወጥተን ለ24 ሰዓት ለደቂቃም ቢው ታለኛ ሆስፒታሉ ራሴን ማድረግ ባይሆንብኝ ራሳችን ማድረግ ባይሆን አይሳካለትም። ምክንያቱም በጣም እንደገና ያንተን ታለ ባለሙያውም ያው እየታፈነ ይሄዳል፣ patient ኦቹም እየተጎዱ ለሞትም ይዳረጋሉ ብዬ ነው የማስበው። ያው ወደፊት የማስበው እሱ መድኃኒዓለም እቅዴን ተሳካ ሀገር ሰላምና ጤና ካለ እቅዴ ያው ለወደፊት እንደውም ጨርጥሬ ያው የግል ሽሮ ቤት ያው ጀምሬ ብሰራ ደስ ያነች ያችን አፈቀደ
ሽሮ ቤት መክፈት ደስ ይላል።
እሷ ናት። ከዚያው የተሻለ ወጥቼ ትምህርት ያችን አፈቀደ። አሁን የመልእክት የማስተላልፈው ስራ መናቅ እንደሌለብን ነው። ምክንያቱም ቁጭ ብለን ብንውልም ያው የክብሪት እንኳን 5 ሳንቲም ቤት ይገኛል አይገኝም እና ስራ መናቅ የለብንም። ለምሳሌ ነው ትልቅ ደረጃ ብደርስ ያችን እኮ ስራ ንቄ ብቀመጥ ኖሮ እስካሁን እዚህ ደረጃ አልደርስም ብዬ እንደ ራሴ የማስብና ስራ መናቅ እንደሌለብን ነው እኔ የማስተላልፈው።
እኛ ከሌለን
ያለውን ሁኔታ እኛም እናየዋለን፣ እነሱም ያዩታል። ቆሽሾ አሁንም አጽድተን አሁንም ይቆሽሻል። እኛ ከሌለን ደግሞ እነሱ መስራትም አይችሉም።
ወጣት ጠጄ ደግሞ ቀደም ሲል በጠዋት ተቀብላኝ እንኳን ደህና መጣሽ ብላ አልባሳቴን ሁሉ ሰጠኝ ስትቆጣጠር የነበረ ward የሚባለው ክፍል ላይ ማለት ነው። እና እንዴት ነበር የእውነት አግዣቸዋለሁ የሚለውን እስቲ ገምግሚኝ።
እኔ መጀመሪያ ላይ ስትመጪ እንደዚህ አልጠበቁሽም ነበር፣ ግን ካልጠበቁት ማለት ከጠበቁት በላይ ሆኖ ነው ያገኘሁት። በጣም ደስ ብሎኛል።
ስመጣ ምንድን ነው የመሰለሽ? ለቀረጻ ብቻ ነው የመሰለሽ?
አዎ፣ እንጂ እንደዚህ የምታጸጂም ሆነ እንትን የምትይ አልመሰለኝም ነበር። እና አሪፍ ነው ጽዳቱ። ስታጸጂ እያየሁሽ ነበር። ቆንጆ ነው። ቀጥይበት።
እንዴት ነሽ?
እንግዲህ ትንሽ ዘገየው፣ ስራ አጋጣሚ ዘገየ፣ ይቅርታ ይደረግ።
ይቅርታሽን ተቀብለናል። ለማንኛውም ከልጆችሽ ጋር ደስ የሚል ጊዜ ነው ያሳለፍኩትና ከነሱ ጋር እያወራን ነው የጠበቅንሽ። እስቲ አንቺ ደግሞ ስለ ልጆችሽ፣ ስለ ስራው እንደው ምን ትይናለሽ የሚለውን ደግሞ ከአንቺ ጋር የተወሰነ ደቂቃ እናውራ።
ስራ ኃላፊነቴ በሆስፒታሉ የጽዳት አስተባባሪዎች የበላይ ነኝ። የጽዳቶች ተቆጣጣሪ coordinator ማለት ነው።
የነጠጀው ሁላ ተቆጣጣሪ ማለት ነው።
የበላይ ነኝ። አዎ፣ ለጽዳቶች የቅርብ ተጠሪ አስተባባሪዎች ናቸው። የአስተባባሪዎች የበላይ ደግሞ እኔ ነኝ። ከአስተባባሪዎች አቅም በላይ የሆነውን ጽዳቶች ለእኔ ነው እንትን የሚሉት። እኔ ጽዳቶችን በጣም ነው የማመሰግናቸው። ለምን መሰለሽ እዚህ ላይ የሚሰሩት ስራ ሌላ ቦታ የምታዩት ጽዳት፣ አሁን እኔ ብዙ ቦታ ሄዳለሁ ሳይ ጽዳት እንደ ስራው እንደ መስሪያ ቤቱ ጽዳት የለውም።
ምክንያቱም ጊዜ ወይ ወረቀት ነው የሚያነሱ ወይ አቧራ ነው
የሚወለውሉት። እንዲሁ ምንም ተጠርጎም ግቢው ራሱ አያረካም። ፈለገ ህይወት እኮ ይሄን ያህል customer እንደምኖረው ግቢው ንጹህ ነው። በቃ ስራም አንንቅ አይንቁም፣ ያሉት ልጆችም አይንቁም።
ስለዚህ ይሄ ደግሞ ስራ ካለመናቅ
ባለሙያውም ደግሞ በዛው ልክ ባለሙያም እዚህ ያለ ሰራተኛም ጽዳቶችን ማንም የበታች ሰራተኛ ነው ብሎ የሚያያቸው የለም። እኩል ነው በቃ በየዋርዱ የተመደቡት እነሱ ጋር ባለሙያ ጋር አብረው በልተው አብረው ተጫውተው እንደ እህት እንደ ወንድም ተቀራርበው የሆነ ችግር ደርሶበት ጽዳት እንደዚህ ነው ብንል አብረው አዋጠው ባለሙያዎች ተጋግዘው ነው እና መከፋፈል ስለሌለ ሁሉም በአንድ ስለሚሰራ የተለየ ነገር የለውም። በጣም ደስ ነው የሚለው። ሰራተኞችም የበታችንን ብለው አይሰማቸውም። ጽዳቱ ነው እኮ ከዚህ porter የተቀጠረች አለ፣ ካርድ ክፍል የተቀጠሩ አሉ፣ ተላላኪ ምናምን በቃ chance ኡን ያገኙታል። እዚህ የሚወጣውን ነገር በተማሩት እየተወዳደሩ እየገቡ ነው ያለ። ለህሊናሽም እረፍት ነው። ከሰው እጅ ማታይም በቃ ራሽን ቀይረሽበት ትኖሪያለሽ። ብዙ ጽዳቶች ራሳቸውን ቀይረውበታል። አግብተው ትዳር ይዘው ሁሉ ያሉ ልጆች አሉ እዚህ የሚሰሩ፣ በጣም በፍቅር ነው የሚሰሩ።
እስቲ ገጠመኙን አስታውሽኝ። ለምሳሌ ከዚህ ትልቅ ደረጃ የደረሱ ከሌ የምትይው?
አሁን አግብተው የወጡ ልጆች አሉ። እዚህ ዶክተር ራሱ ground ላይ የምታጸዳ ልጅ ዶክተር አግብታ የወጣች አለች። አጋጣሚ ጓደኛዋ እሷ ናት ታውቃለች። እሷም እኔም በጣም ጥሩ ትዳር ያዘቻለች። እዚህ ደግሞ ጽዳት ከኔ ጋር ብዙ አመት ስትሰራ ቆይታ አሁን ካርድ ክፍል የገባች፣ አሁን ደግሞ በቅርቡ ደግሞ ወልዳለች አግብታ። አሁንም እዚህ ደግሞ ተላላኪ የገባች አለች ፋርማሲ ላይ ጽዳት የነበረች እና ስልሽ ጥሩ ቦታ እየደረሱ ነው።
በነገራችን ላይ እነዚህ ጽዳተኞች ባይኖሩ ይህ ሆስፒታል ምን አይነት ቁመና ይኖረው ነበር? እስቲ ንገሪኝ።
በስመ አብ ለደቂቃ አሁን ጽዳት በሆነ case ተፈጥሮ ማለት ነው አንድ አልሰራም ብሎ ቢወጣ ለደቂቃ እዚህ ግቢ ውስጥ አይደለም መቆም ራሷችን እኮ ward ሲገባ ባለሙያ ጽዳት ካልያዘ መስራት አይችልም።
ተሳላቸው እኮ ኦፕራሲዮን ክፍል።
አዎ፣ emergency ም የሆነ case መጡ ጽዳት አብሮ glove ለብሶ ካልቆመ ከዚህ ላይ የፈሰሰውን blood ማን ያነሳዋል? እዚህ ላይ የፈሰሰውን ቱኪያ ማን ያፍሰዋል? ጽዳት ለምንም ለምንም ወሳኝ ነው። በቃ ከባለሙያ እኩል ጽዳት ነው የሚያስፈልገው።
ስለዚህ ይሄ ሆስፒታል አንድ ሐኪም ያስፈልገው እንደሆነ
አንድ ጽዳትም አንድ አለ አብሮ ከጎን ከሐኪሙ ጎን ማለት ነው። እና ከባድ ነው። ያለ ጽዳት ምንም አይነት ነገር መሰራት አይችልም። ስራ ትልቅም ትንሽም ብለሽ መናቅ የለብሽም። በቃ ሴት ነን፣ በሴትነታችን መስራት የምንችለውን ነገር መስራት አለብን፣ ራሳችን ለመቀየር ማለት ነው። ሁለተኛ ደግሞ ከሰው እጅ ከምትጠብቂ ሰርተሽ እች የምታገኛት ነገር እኮ ትልቅ ነገር ላንቺ አይምሮሽ ራሱ በቃ የሰራዋት ብር እችን ታደርግልኛለች ብለሽ ለራስሽ ትነሳሻለሽ እንጂ እኔ ጽዳት እንዴት ገብቼ እሰራለሁ፣ እንዴት እዚህ ይሄን አፍሳለሁ አይደለም ያለብን። እኛም ሁሌም በወር በወር ስልጠና ከወሰን በኋላ ተሰብስበን እንወያያለን። በቃ ሰርተን ራሳችን መጠበቅ እንዳለ ሀገሪቱ በነበረው ነገር የኔ ጽዳቶች በጣም ከራሴ ጀምሮ ብዙ ነገር እንትን ብለናል። ካርድ ክፍል ሂደን ካርድ አይን ክፍል ሲሉ አይን ክፍል ገድፍና አድርሰን ወታደሮችን ልብሳቸውን ሁላ ጠቡላቸው እያልኩ ሁላ ብደሜ እንትን ያሉትን ጠቡላቸው ስራቸው ሳይሰቀቁ በቃ ወርቶ ብትሄጂ ልብሳቸውን አውጥተው አጥበው ወፏቸውን እንትን ብለውና እኔ በቃ ስራ የሚነቅሰው ራሱን መቀየር ማይፈልግ ነው እንጂ ራስን ለመቀየር ግን አበላይ እኮ ለመርስ ከትንሽ ተነስተን ነው ትልቅ ቦታ።
ስለዚህ እነዚህ ልጆች የሰው ሰውም አድርገዋል እንኳን የራሳቸው ሲሆን ነው።
በጣም አዎ። ስለዚህ እኔ ልጆቼ በጣም ጥሩ እንደው ምንም እንደዚህም ከሚወጣላቸው ጽዳቶች አይደሉም።
የተከበራችሁ ተመልካቾቻችን እንግዲህ ግማሹን ቀን ወይም እስከ 9 ሰዓት ከ10 ደግሞ ማዋለጃ ክፍል ላይ ነው የምናጸዳና ለኔ ብለው ነው ጊዜያቸውን መስዋዕት ያደረጉ። አመሰግናለሁ። ወደ ስራችን እንሰማራ። የት ክፍል ነው የምንገባው?
አይ ደግሞ ተሰርተው የሚተኙበት ነው። ተሰርተው ኦፕሬሽን ተሰርተው የሚተኙበት።
Okay፣ የሚተኙበት ነው። ወላዶች ማለት ነው። እንኳን ማርያም ማረቻችሁ ይባላል አይደለ? ሲገባ እንደዛ ነው የምትሉት አልጧጧ ስትገቡ።
ጌታነህ አጥናፍ እባላለሁ። ያው በፈለገ ሆስፒታል በማዋለጃ ክፍል ውስጥ የ midwifery ባለሙያ ነኝ። እንደ ወላድ ክፍል ጽዳት ጉዳይ በጣም ወሳኝና basic የሆነ ነገር ነው። ያልተጸዳ ቦታ ላይ አንዲት እናት ልትወልድ አትችልም። መጥተው የሚገቡ ታካሚዎች ሊስተናገዱ ባይችሉም እና ለትንሽ በቃ አነሰ ቢባል ለ30 ደቂቃ ያህል እንኳን ጽዳት ሳይጸዳ ክፍሉም ለመግባት በጣም የሚያስጠላበት ሁኔታ ነው የሚሆነውና የሚያምር ነገር የማይኖረውና ትልቅ ስራ የሚሰራበት እንደ ቀላል የምናየው ግን የጽዳት ጉዳይ በጣም ትልቅ ሊሰራ የሚችል ለተወሰነ ሰዓት ውጡና እስኪ ቤቱን ነው የምንለው እንኳን ባለሙያው ጥሎ ይወጣል እንጂ ስራ ለመስራት አይቸገርም። ገጥሞንም ስለሚያውቅ ማለት ነው። እንደዚህ በሆነ አጋጣሚ ያው ለግማሽ ቀን ያህል እንደዚህ በጽዳት ባለሙያዎች ትንሽ እንትን አልነበረም፣ የሆነ ሰዓት ላይ ተቋርጦ ነበር።
እስቲ ገጠመኝ ነገር
ያው ከአለመግባባት ጋር የአሁን solve እስከሚሆን እስከሚፈታ በጣም በቃ ሁሉ ነገር አስጠልቶ ማያምር ሁኔታ ተፈጥሮ ወዲያውኑ solve ተደርጎ በግማሽ ቀን ነገሩ ሲፈታ አሪፍና በጣም የነበረው ሁኔታ በጣም ለካ እነዚህ እንደሆነን ነው እኛ እንትን ነው እንደ ቀላል የምናየው። በዚሁ አጋጣሚ ያው በጣም እናመሰግናለን ያለ ጽዳት ባለሙያዎችን የሚሰሩት ስራ የሚያስመሰግንና ሰለቸ ደከመኝ ሳይሉ በየደቂቃው ነይን አጽጂ፣ ነይን አንሳ፣ ነይን ስራ፣ ነይን ስሪ እየተባሉ ሲመጡ ስራዬ ነው ብሎ አስበው ሳይሰላቸው የሚሰሩበት ሁኔታ ነው ያለው። ዛሬ አብረሽ ሰሪ ስለዋልሽ በጣም እናመሰግናለን። ያው የስራውን ክብደትም እንግዲህ አይተሽዋል ብዬ አስባለሁ። ሁሉም ሰው የማንንም ሙያ ማንም የማንም ስራ ሳይንቅ አክብሮ ይሰራል ብለን እናስባለን። ሁሉም እንደዚህ ማሰብ አለበት።
የተወደዳችሁ ተመልካቾቻችን ባህር ዳር ከተማ የሚገኘው ፈለገ ሕይወት ሪፈራል ሆስፒታል ተገኝቼ ከሴት የጽዳት ባለሙያዎች ጋር ያደረኩት ቆይታ ይህ ነበረ። በጣም ደስ ብሎኛል። እርካታ የሚያመጣ ነውና እውነት ለመናገር እኔ በጣም ደስ ብሎኛል። እናንተስ እንዴት ነበር የምታስቢው? ጥሩ ሰርቻለሁ፣ ጥሩ አግዣችኋለሁ?
ማለት እንደዚህ አላሰብንም የነበር፣ ግን ከገባሽ በኋላ ወላወልሽ ምናምን ስናየው አሪፍ ስራ ሰርተሻል እና እናመሰግናለን።
ከእናንተ ጋር ስላሳለፍኩ በጣም ደስ ብሎኛል። የተከበራችሁ ተመልካቾቻችን ቀደም ሲል እንግዲህ ሴቶቹ በጣም መሆን የሚፈልጉትን ነገር ነግረውኛልና ያ ደግሞ እንዲሳካላቸው እየተመኘሁ ነው። የዛሬውን የምንትዋብ ፕሮግራማችን የምንጨርሰው። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።